አሁን እንረጋጋ፣ ልባችንን እንደግፍ፣ በመረጋጋት መንፈስ እንሁን። በእግዚአብሔር ቤት ነው ያለነው፣ በእግዚአብሔር ፊት ነው ያለነው። ሁላችንም እንረጋጋ፣ ልባችንን እንደግፍ። እናት አባቶችንም ብንደግፍ ጥሩ ነው። ሁላችንም ቦታ እናገኛለን። ተረጋጉ፣ አረጋጓቸው። እግዚአብሔር ነው የፈጠረው፣ እግዚአብሔር ነው። ዋው ነፍስ ይባላል። ስለዚህ ሁላችንም ልባችንን እንደግፍ። ተባረኩ። ጌታ ይባርካችሁ። እንዲህ ደስ ይላል። ተረጋጉ። ወንበር ያላገኛችሁ ሰዎች ወንበር አግኙ። እዚህ የቤተ ክርስቲያን አባላት፣ ከሩቅ የሚመጡ እንግዶች ወንበር ስጧቸው። ከሩቅ የሚመጡትን ቦታ የማያውቁትን ሰዎች ወደዚህ አምጧቸው። አሁን በተረጋጋ መንፈስ በእግዚአብሔር ፊት የተዘጋ ተባረኩ። እስቲ ሁላችንም ወንበር እናገኛለን። ሁላችንም እንረጋጋ፣ ወንበር እንያዝ። ለእንግዶች ወንበር ስጧቸው። እናንተ ደግሞ ትቆማላችሁ። ጌታ ይባርካችሁ። ተባረኩልኝ። ሞተንም እግዚአብሔር እናመሰግናለን። ኖረንም እግዚአብሔር እናመሰግናለን። እንዳለችም እሱ አዋቂ ነው። ማንም ምንም ወጣት፣ ሕፃን፣ አዋቂ የትኛውንም ሰው ቢወስድ ማንም ምንም comment ሊሰጥ አይችልም። ኢየሱስ ለዘላለም ዓለም የተባረከ ይሁን። ስለዚህ አሁን በእግዚአብሔር ፊት አለን።
የተዘጋጁ የተወደዱ የማፊቂያ አገልጋዮች እዚህ አሉ። ከእነሱ ጋር እግዚአብሔርን እናመልካለን እና ተማሪዎች፣ የተወደዱ ተማሪዎች አብረው የሚማሩ የመጡ ህፃናት አሉ። እነሱን እንጋብዛለን። የቤተ ክርስቲያን ፕሮግራም ረዥም አለ። ስለዚህ ቀልጠፍ ባለ መንገድ ነው ፕሮግራማችንን የምናካሄደው። እስቲ ሁላችንም አሁን እንጸልያለን፣ እንጸልያለን። ወንድማችን ብርሃኑ ሄራሞን ወደፊት ጋብዛለሁ። አጭር ጊዜ በእግዚአብሔር ፊት ሁላችንም ልባችንን እንዲደግፍ፣ እግዚአብሔር ብርታትን እንዲሰጠን፣ እግዚአብሔር ጽናቱን እንዲሰጠን፣ እግዚአብሔር መረጋጋትን እንዲሰጠን በእግዚአብሔር ፊት እንጸልያለን። እስቲ ሁላችንም እንጸልያለን። ብርሃኑ ውጪ ካለ ጥሩልኝ ቤት ብሬን ወደዚህ ጋብዛለሁ። አጭር ጊዜ እንጸልያለን። የእግዚአብሔርን ቃል በመዝሙር እንሰማለን። ከዛ በኋላ ደግሞ ያለውን ፕሮግራም እናካሂዳለን። አሁን እንጸልያለን። ሁላችንም ዝቅ
ኢየሱስ ክርስቶስን ስለ ፈቃድ እናመሰግንሃለን። መድኃኒታችን ኢየሱስ ክርስቶስ ሞት አፋፍ ላይ በነበረ ሰዓት ፈቃድህ እንጂ ፈቃዴ አይሁን ብሎ እንዳለ ስለ ልጃችን ናቲ በእግዚአብሔር ፊት እናቶች፣ አባቶች፣ ወላጆች፣ ወንድሞች፣ ጓደኞች፣ ዘመዶች ሁላችንም ጸልየናል። አምላካችን እግዚአብሔር ይህ ሲሆን አንተ መልስ ከልክለሃናል ሳይሆን ፈቃድን ፈጽመሃል። በጌታ በኢየሱስ ክርስቶስም ከፈቃድ ጋር ያለ መስማማት ምንም አንችልም። እግዚአብሔር ያልከው ሆኗል። ስሚ ለዘላለም የተባረከ ይሁን። አምላካችን እግዚአብሔር አንተ ለናቲ ወደዚች ምድር ከመምጣቱ በፊት አባቱ ነህ። እግዚአብሔር በዚች ምድር ላይ በነበረ ሰዓትም አባቱ ነህ። ከዚህም በኋላ እግዚአብሔር አንተ አባቱ ነህ። ምክንያቱም ቃል ላይ እግዚአብሔር የዘላለም አባት ነው ተጽፏልና። እግዚአብሔር ወላጆች ለተወሰነ ጊዜ አባት ወላጅ ሊሆኑ ችለዋል። አንተ ግን በክርስቶስ ኢየሱስ የዘላለም አባት ስለሆንክለት ለዘላለም ደግሞ ስለት ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ ስምህን የሚጠራ እንዲሆን በልቡ አንተን እንዲያምን እግዚአብሔር መልካም መንፈስ ስለረዳው ምንም እግዚአብሔር የዘላለም አምላኬና መድኃኒት ሆይ በሰው ልማድ ሞት ቢመስል ነገር ግን ይህንን ለእግዚአብሔር ልጅ ኢየሱስ ክርስቶስ እንደተናገርክ አንቀላፍቷል እንጂ አልተኛም አልሞተም እንዳልክ ከሚያንቀላፉት ወገን ስላደረግ ስለሚነሳ ዛሬ በኢየሱስ ክርስቶስ መንፈስ ሁላችን በዚህ ቃል እንጽናናለን። እግዚአብሔር ከገበንበት ሐዘን መርዶ ከተሰበርንበት ስብራት በኢየሱስ ክርስቶስም መንፈስ ቅዱስ አውጣን። አሁን ያለውን ፕሮግራም ሁሉ በኢየሱስ ክርስቶስ ስም እርዳን። እናመሰግንሃለን። በጌታ ስም አሜን።
ጌታ የተባረከ ይሁን። እዚህ እያቆ ጌታ ይሁን። እስቲ ሁላችንም የእግዚአብሔርን ቃል በመዝሙር ልንሰማ እንዘጋጃለን። አገልጋዮችን ወደዚህ ጋብዛለሁ። ስፍራ ይዛሉ።
ስለዚህ በእግዚአብሔር ፈቃድ ውስጥ ላይ ነን ያለ ነው። በፈቃዱ ነው የተሰበሰብነው። ስለዚህ በዚህ ፈቃድ የተሰበሰባችሁ ያዘናችሁ አባት እናት፣ እንዲሁም ቤተ ዘመድ ጓደኞችን ሁሉ መንፈስ ቅዱስ ያጽናናችሁ። መንፈስ ቅዱስ ያጽናናችሁ። አንድ ጊዜ መጽሐፍ ቅዱስ ላይ ዳዊት ልጁ በታመመ ጊዜ ከዙፋኑ ወርዶ ልብሰ መንግስቱን ሁሉንም ከሱ ላይ አውልቆ በእግዚአብሔር ፊት ሲጸልይ ነበር። በእግዚአብሔር ፊት እየጸለየ ሳለ ድንገት እንደ እግዚአብሔር ፈቃድ እግዚአብሔር የራሱን ፈቃድ አደረገ፣ ልጁን ወደ ራሱ ወሰደ። በዛ ሰዓት የዳዊት ባሪያዎች አጠገቡ ነበሩት። ዳዊትም ልጁ ከታመመ ወዲህ ጀምሮ ምንም ነገር አልበላም፣ ምንም ነገር አልቀመሰም። በዛ ሰዓት እነዚህ ሰዎች ለዳዊት ለመንገር ፈሩ። ልጁ እንደሄደ ዳዊት አላወቀም ነበር። በሹክሹክታ ግን ሲያወሩ ዳዊት ሰማ ይላል መጽሐፍ። ምንድን ነው ልጄ ሄዷል እንደ እግዚአብሔር ወሰደው እንደ ባለ ጊዜ አዎ አለ። ያን ሰዓት ላይ እነሱ እያወሩ ያሉት ምናልባት ይህ ሰው ልጁ ሲታመም እንዲህ ያልበላ ሰው እንግዲህ ልጁን እግዚአብሔር ከወሰደ ምን ይሆን በማለት በጣም በማዘን የተነሳ በቃ ነገሩን ሊሰውሩት ነበር። ዳዊት ግን ያን ነገር ባወቀ ጊዜ ተነስቶ ታጠበ። ለምንድን ነው ካላችሁ ወዴት እንደሄደና ማን እንደወሰደ ካወቅን ነገሮች ለመጽናናት አይከብዱም። ወዴት እንደሄደና ማን እንደወሰደ ካወቅን ነገሮች ለመጽናናት አይከብዱንም። ሁላችን ከእግዚአብሔር ዘንድ መጥተናል። ዛሬ ሁላችን በተራ እንሄዳለን። ኢየሱስ ክርስቶስ ጌታ ነው። በተራ መጥተናል። በትንሣኤ ደግሞ ከእሱ ጋር እንገናኛለን። አንድ ነገር እርግጠኞች እንድትሆኑ የምፈልገው የዚህች የብላቴና ነፍስ የጠፋች አይደለችም። ታምናላችሁ? እንዳልጠፋች ወደሚወደው ጌታ፣ ወደ ትልቁ ጌታ ነው እሱን የተቀበለው። የዚህች የብላቴና ነፍስ የጠፋች አይደለችም። ስለዚህ የእግዚአብሔር መጽናናት ከእናንተ ጋር ይሁን። ጌታን እያሰብን ከኛ ጋር በአምልኮ ሆነን በጸሎት መንፈስ ሆነን እናመልካለን። ከአንተ ጋር ኖሬ አንተን አስከብሬ ፍሬን እንዲያፈራ ነበረ ያንተ ምኞት። ያ ሁሉ ልፋት እኔን ስትሰራ ለዩ እንደማረ ግን ፍሬ እንደሌለ በለስ ሆኛለሁ። ጥቂት ታግሰኝ፣ አንድ እድል ስጠኝ፣ ፊት ወድቄአለሁ እያልን ከጌታ ጋር እየተማጸንን በአምልኮ መንፈስ ሆነን ከኛ ጋር እናመልካለን። ከእግዚአብሔር ጋር መስማማትና ከእግዚአብሔር ጋር ማወዳጀት ይሻለናል። ጌታን አስቡት፣ እግዚአብሔርን አስቡት። ኢየሱስ አንድ ቀን ሁላችንም ሊወስደን ይመጣል። ሁላችን ወደ አባታችን ወደ አምላካችን እንሄዳለን። ኢየሱስ ወደ አንተ እንሄዳለን። ነበረ ምኞቴ ያ ሁሉ ልፋቴ እኔን ስትሰራ ቅጠሉ እንደማረ ግን ፍሬ እንደሌለው በለስ ሆኛለሁ። ጥቂት ታገሰኝ፣ አንድ ዕድል ስጠኝ፣ ፊት ወድቄአለሁ። እንዳትተወኝ፣ እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? እንዳትተወኝ፣ እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? ካንተ ጋራ፣ ካንተ ጋራ ኖሬ አንተን አስከብሬ ፍሬ እንዳፈራ ነበረ ምኞቴ፣ ያ ሁሉ ልፋቴ እኔን ስትሰራ ቅጠሉ፣ ቅጠሉ እንደማረ ግን ፍሬ እንደሌለው በለስ ሆኛለሁ። ጥቂት ታገሰኝ፣ አንድ ዕድል ስጠኝ፣ ፊት ወድቄአለሁ። እንዳትተወኝ፣ እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? እንዳትተወኝ፣ እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? ኢየሱስ አምላክ እግዚአብሔር። አንተን ያገኘሁት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ በፍቅር ተጠልለው ደረቁን ያጸድቃል። አንተን ያገኘሁት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። እንዳትተወኝ፣ እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? እንዳትተወኝ፣ እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? አንተን ያገኘሁት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። የምድሩን የእግዚአብሔርን ጨርሰው ዘላለም ከአንተ ጋር ልንኖር ልትወደን ቃል ስለገባህን ኢየሱስ በአንተ እንጽናናለን። የሰው አብሮነት፣ የሰው አጀብታ ድንገት ይቆማል ስመጣ ማታ። ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምህረቱ። ለብቻዬ የማይተወኝ አብ ሁልጊዜ ጎኔ አለልኝ። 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 የሰው አብሮነት፣ የሰው አብሮነት፣ የሰው አጀብታ ድንገት ያቆማል ስመጣ ማታ። ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምህረቱ። ለብቻዬ የማይተወኝ አብ ሁልጊዜ ጎኔ አለልኝ። ለብቻዬ የማይተወኝ አብ ሁልጊዜ ጎኔ አለልኝ። መጽናኛዬ፣ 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 አንተ መበርቻዬ፣ መበርቻዬ፣ መበርቻ፣ መበርቻዬ፣ መበርቻዬ፣ አንተ መጽናኛዬ፣ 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 መጽናኛዬ አንተ። የሰው አብሮነት፣ የሰው አጀብታ ድንገት ይቆማል ስመጣ ማታ። ሁሉም ሲገባው ወደ የቤቱ ተመኛ ሁልጊዜ እንዳለልኝ መጽናኛዬ፣ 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 መጽናኛዬ አንተ መበርቻዬ፣ መበርቻዬ፣ መበርቻ፣ መበርቻ፣ መበርቻዬ አንተ መጽናኛዬ፣ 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 አዎ፣ አዎ፣ መጽናኛዬ አንተ። መጽናኛችን መንፈስ ቅዱስ፣ ስብራትን የምትጠግን፣ ስብራትን የምትጠግን መንፈስ ቅዱስ፣ ከእግዚአብሔር አብ መጽናናት ለጎደለባቸው የተሰጠ አጽናኙ መንፈስ ቅዱስ።
አይዞህ ብትለኝ ከሞት አውጥተህ ሕያው ያረከኝ መጽናኛዬ፣ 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 ኢየሱስ መጽናኛዬ፣ አንተ መበርቻዬ፣ መበርቻዬ፣ መበርቻ፣ መበርቻዬ፣ አዎ፣ አዎ፣ መበርቻዬ አንተ።
አጽናኙ መንፈስ ቅዱስ የተባረከ ይሁን። ድጋፍ የሚሆን መንፈስ ቅዱስ የተባረከ ይሁን። ስብራትን የሚጠግን መንፈስ ቅዱስ የተባረከ ይሁን።
ታወቀውና ሰው ከንቱ፣ ሰው ከንቱ፣ መንገዱን ሳረዝም መንገዱን ሳሰፋ ዘንግቶት ይሆናል ታይቶ እንደሚጠፋ ሰው ከንቱ፣ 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 ጌታ ብቻ ብርቱ። ሰው ከንቱ፣ ሰው ከንቱ፣ ሰው ከንቱ፣ ሰው ከንቱ፣ ሰው ከንቱ፣ ሰው ከንቱ፣ ጌታ ብቻ ብርቱ።
ከቻላችሁ በጸሎት መንፈስ ሆነን ቆመን ጌታን እናመልካለን። ሁላችን በእግሮቻችን እንቆማለን። በእግዚአብሔር ፊት ነው ያለነው።
እንደ ቀን አይነግር፣ እንደ ቀን አይነግር፣ ዛሬ ለማደሩ መች አወቀውና ሰው ከንቱ፣ ሰው ከንቱ።
ይህንን ስርዓት እኛ በስርዓት በክብር የልጃችንን ስርዓት ለመጠበቅ ነው እዚህ ያደረግነው። እያለቀስን የምንልበት አንድ ሰው ማልቀስ የለበትም። እባካችሁ።
ተባረኩልን።
Firstly, I want to apologize. It's not that we are rude. Our kids must travel back home, so we do respect, but yeah, we need to travel back. Yeah, for me it's also not easy to stand here, but I know God gives and God takes. And the first day Nati came into my class, it was like a wind going through my class, and he came into my heart from the first day. He stepped in at the door, he was in my heart. And I can just share what I will remember of Nati. I only had him for a year and now a few months he was with the other teacher, but he made such a big impact. So, yeah, to the parents I can say you had a wonderful son. He made such a big impact, not only on the friends' lives, but as on my life as a teacher. I learned from him. And Nati was always smiling. When there was a child in the class having a problem, he would never turn his face away. He would always say, "Ma'am, I'll help you," or "I'll help her." So let's hold on to the good memories. And yes, may his soul rest in peace.
አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። የተለያዩ ፕሮግራማት ስላሉን አጠር አጠር ባለ መልኩ ነው የምንጨርሰው። እንግዲህ አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል።
የዘመናችንን ቁጥር የጊዜያችንን ቁጥር የሚያውቅ ይቀበለናል። ሁላችንም ሀጆች ነን። አንዳንዶች እንደዛ በለጋ ሕፃንነት፣ አንዳንዶች አርጅቶ፣ አንዳንዶች መሀል ላይ ይሄዳሉ። ይህ ሁሉ እዚህ ያለን ሀጆች ነን። ነገር ግን በዚህ ነው መጽናናት ያለብን። ኢዮብ የሚባል ሰው ሶስት ሴት ልጆችንና ሰባት ወንድ ልጆችን 10 አንድ ጊዜ ሲያጣ ተጽናና። ሲጽናና ግን እንዲህ ብሎ ነው የተጽናና። አንደኛ የተጽናናበት ምክንያት እግዚአብሔር ሰጠ፣ እግዚአብሔር ምን አደረገ? ነሳ። ሰጪ እግዚአብሔር እንደሆነ ስላወቀ ተጽናና። ሁለተኛው 19ኛ ቁጥር ላይ እኔም እሄዳለሁ አንድ ቀን አምላኬን የፈጠረኝን ፊት ለፊት አያለሁ ብሎ በዚህ ተጽናና። ሶስተኛ 42ኛውን ሲደመድም እንዲህ ብሎ ተጽናና። ሁሉም ታደርግ ዘንድ ቻይ እንደሆነ ሐሳብ የሚከለከል ዘንድ እንደማይቻል አወቅሁ አለ። እግዚአብሔር ሰጪ ነው። አሜን። እግዚአብሔር ዛሬ ብላቴናን ወስዷል። ትውልድ ደግሞ ሊሰጥ ዛሬም ዝግጁ ነው። እግዚአብሔር ኢዮብ ቤት ከብቱንም እንስሳውንም አንድ ጊዜ የወደመውን ጉዳይ በእጥፍ ክብር ነው እግዚአብሔር የመለሰው። ለዚህም ቤት የእግዚአብሔር መንፈስ ልባቸውን ያጽናና። እግዚአብሔር ቃል እንድንካፈል አንገቶቻችንን ዝቅ አድርገን እንጸልና ጌታን ቃል እንካፈል። ጻድቅ እግዚአብሔር ሆይ ዛሬ በአንተ ለታሰሩት መፈታትን፣ ላዘኑት መጽናናትን እናገር ዘንድ አለ ብሉይ ኪዳን ላይ በላዩ ነበር መንፈስ ቅዱስ። በአዲስ ቃልን እንድንናገር እርደን፣ የቃል ምስጢር ደግሞ ይገለጥ፣ በቃል እንደገና አጽናናን። በኢየሱስ ስም አሜን። እግዚአብሔርን ቃል ተረጋግታችሁ እንሰማለን። ይሄ በጣም ከባድ ነው ለሁላችን፣ ሁላችንም በተለያየ መንገድ በእንዲህ አይነት ምዕራፍ አልፈንም አይተንም ስለምናውቅ እግዚአብሔር ደግሞ ትናንትና እንደዛ እንደ አንቺ የተሰበሩትን እንደሱ የተሰበሩትን አጽናንቷል። ከዚህም በኋላ እናንተን ደግሞ በተሻለ ክብሩ ያጽናናችኋል። እና ወንድሜ ዘማሪ መዝሙር የያዘ ወንድም የሚያገለግለውን ክፍል highlight ኡን ተናግሮ ነው የገባና ሁለተኛ ሳሙኤል ምዕራፍ 12 ላይ ያለውን ክፍል ነው የሚያካፍላችሁ። ለሚያካፍላችሁ ቃል ግን እንዲህ የሚል ገዢ ሀሳብ ሰጥቼ ነው የሚያካፍላችሁ። በጎነትን በጊዜ ማድረግ የሚል ቃል ነው ርዕሱ። በጎነትን መቼ? በጎነትን በጊዜ ማድረግ፣ መልካምነትን በጊዜ ማድረግ፣ ደግነትን በጊዜ ማድረግ በሚል ርዕስ ነው የሚያካፍላችሁ። እና ይቅርታ አድርጉልኝ። ከብላክ ስትሮክ ወንጌል አማኞች ቤተክርስቲያን የመጣሁት ስሜ ደስታ ይባላል። እና ይህን ቃል ክፍል ካነበብኩ በኋላ ቀጥታ እግዚአብሔር የሰጠንን ጥቂት ደቂቃ ተጠቅሜ፣ ቢያንስ ደቂቃውን 30 ደቂቃ ተጠቅሜ ጌታን ለዚህ ቤት እኔ በእውነት አምላክ የእግዚአብሔርን ቃል ልቤ ላይ ሞልቷልና መጨረሻ ላይ አሜን ብለን ነው የምንጨርሰው። እግዚአብሔርን አክብረን ነው የምንጨርሰው። እግዚአብሔር ለዚህ ቤት promise ገብቶ፣ ኪዳን ገብቶ፣ ቃል ገብቶ ነው የምንጨርሰውና ለሌሎቻችን ደግሞ በዚህ አጋጣሚ ለተገኘን ለልባችን፣ ለወደፊታችን፣ ለምንሄድበት እንቅስቃሴ ተናግሮልን ነው የምንጨርሰው። አሳጥራለሁ። 12 ከ15 ጀምሬ ላንብብ። ናታንም ወደ ቤቱ ተመለሰ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 15። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮ ሚስት ለዳዊት የወለደችውን ሕፃን ቀሰፈው፣ እጅግም ታምሞ ነበር። ቁጥር 16፣ ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾም ገብቶ በመሬት ላይ ተኛ። ቁጥር 17፣ የቤቱ ሽማግሌዎች ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ። ከእነርሱም ጋር እንጀራ አልበላም። በሰባተኛው ቀን ቁጥር 18 ሕፃኑ ሞተ። ዳዊትም ባሪያዎቹ ሕፃኑ በሕይወት ሳለ ብንነግረው አልሰማምና ይልቁንም ሕፃኑ እንደሞተ ብንናግረው እንዴት ይሆን? በነፍሱ ላይ ክፉ ያደርጋል ብሎ ሕፃኑ እንደሞተ ይነግሩት ዘንድ ፈሩ። ቁጥር 19፣ ዳዊትም ባሪያዎቹ በሹክሹክታ ሲናገሩ ባየ ጊዜ ዳዊትም ሕፃኑ እንደሞተ አወቀ። ዳዊትም ባሪያዎቹን ሕፃኑ ሞቷልን አላቸው። እነርሱም ሞቷል አሉት። ቁጥር 20፣ ዳዊትም ከምድር ተነሳ፣ ታጠበ፣ ተቀባ፣ ልብሱን ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ። ወደ እግዚአብሔር ቤት ገብቶ ሰገደ። ወደ ቤቱ መጣ። እንጀራ አምጡልኝ አለ። በፊቱም አቀረቡለት፣ በላም። ባሪያዎቹ ይህ ያደረገው ነገር ምንድን ነው? በሕይወት ሳለ ስለ ሕፃኑ ጾመህና አለቀስህ አሉ። እርሱም ሕፃኑ ሕያው ሳለ እግዚአብሔር ይምረዋል፣ ይምረኛል፣ ሕፃኑንም በሕይወት ይኖር እንደሆነ ማን ያውቃል ብዬ ጾምሁ አለቀስሁ። አሁን ግን ሞቷል። የምጾመው ስለምንድን ነው? በአሁኑ እንግዲህ እመልሰው ዘንድ ይቻለኛልን? እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም አለ። ሳጋሊያቆ እኔ ወደ እሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም አለ። ቅዱሳን፣ ቅድም መግቢያ ላይ እንደተናገርኳችሁ ሁላችን አንዳንድ Shoprite ውስጥ፣ አንዳንድ cash and carry ውስጥ፣ ይህ ሀገር ደግሞ ሰልፍ ስለሚጠበቅ ሰዎች ስርዓቱን ጠብቆ ተራ ላይ ቆሞ ተራቸው ሲደርስ እየመዘኑ እየገዙ እንደሚወጡ፣ እየሸጡ እየተቀበሉ እንደሚወጡ፣ እዚህ ጉባኤ ያለን ሁላችንም ምናልባት ጌታችን የናዝሬቱ ኢየሱስ በድንገት ካልመጣ ሁላችንን ሰልፍ ላይ ነው ያለነው። ይህን የማይካድ ሀቅ ነው። ተራው ሲደርስ ተረኛው አስመዝኖ እንደሚወጣ፣ ተራው ሲደርስ ተረኛው አስመዝኖ እንደሚወጣ፣ እኛም ሁላችንም ፊት ለፊታችን ያለው እድል ፋንታ ምንድን ነው ቢባል፣ ወይ ክርስቶስ የምንጠብቀው የቤተ ክርስቲያን ተስፋ መጥቶ በአየር ላይ ካልተናጠቅን፣ ግን በብዙ ዕድሜ ቆይታም ቢሆን በአጭር ዘመን ላይ ሰልፉንና ተሩን ይዘን ተራ ላይ ቆመን ነው ያለነው። ስለዚህ እነዚህ ተራ ላይ የቆምን ሰዎች ሶስት ነገሮችን ማድረግ ከኛ ይጠበቅብናል። አንደኛ በጎነትን በጊዜ ማድረግ ነው አልኩት ገዢ ርዕሱ። በጎነትን አንደኛ ለማን እናደርግ ለሚለው፣ አንደኛ በጎነትን ለራሳችን እናደርግ። ሁለተኛ በጎነትን ለማን እናድርግ ከተባለ በጎነትን ለጎረቤቶቻችን እናድርግ። ሶስተኛ በጎነትን ለማን እናድርግ ከተባለ በጎነትን በክርስቶስ ኢየሱስ አምኖ ለዳኑት እናድርግ። በጎነትን ወይም ደግሞ መልካምነትን እናድርግ። ምክንያቱም ሁላችን በተራ ላይ ስላለን ዛሬ የከፈልንበትን፣ ዛሬ የገባንበትን፣ ዛሬ የኖርንበትን ህይወት ነው ቀጣይ ዘመን ለምንኖረው። በጎነትን ለራሳችን እናደርግ ሲባል ምን ማለት ነው? አንደኛ እዚህ ጉባኤ ያላችሁ ሁላችሁም እንድትሰሙ በጌታ ፍቅር የምጠይቃችሁ፣ የመጀመሪያ ለህይወታችሁ የምታደርጉት በጎነት ምንድን ነው ወይም መልካምነት ምንድን ነው ቢባል ልብስ መቀየር አይደለም፣ መኪና መቀየር አይደለም፣ የተለያየ የከበሩ ቤቶችን መግዛት አይደለም። መጀመሪያ ለራስ የሚያስፈልገው በጎነት አንደኛ የናዝሬቱን ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል ነው። ትልቁ በጎነት ትሉ የማይሞትበት፣ እሳቱ የማይጠፋበት፣ የገሃነም እሳት ስለምትመጣ ከገሃነም እሳት የሚድነው ማን ነው ብትል በጎነትን በጊዜ ያደረገ ሰው ነው። ለራሱ በጎነት ያደረገ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ ሰው፣ ሊመጣ ያለውን ሙሽራ ኢየሱስን ለመጠበቅ ራሱን ያዘጋጀ ሰው፣ እሱ ሰው የበጎነት በኩር የሆነ ወይም ደግሞ ለሕይወቱ የመልካምነት መጀመሪያ የሆነውን ያደረገ እሱ ሰው ነው። ሁለተኛ በጎነትን ለማን እናደርግ ለምለው በጎነትን ለጎረቤቶቻችን እናደርግ። በመጽሐፍ ቅዱሳችን ላይ በጎነትን በጎረቤቶቻቸው ላይ አድርጎ መልካም ዘር ያጨዱ ሰዎች አሉ። ከነዚህ መካከል እስካሁን ጥቂት ደቂቃ ነው የተጠቀምኩት። በጎነትን መቼ ማድረግ? በጎነትን በጊዜ ማድረግ። ይሄ ቃል እንዳይረሳባችሁ እስኪ ድገሙና ተናገሩ። በጎነትን መቼ ማድረግ? በጎነትን በጊዜ ማድረግ። ዳዊት ለልጁ ማድረግ ያለበትን ካደረገ በኋላ፣ መፈጸም ያለበትን ከፈጸመ በኋላ ይስጥክ። ዳዊት ራሱ ተጽናና፣ ቀጥቶ ቤርሳቤን ገብቶ አጽናናት። ከዛ በኋላ መጽሐፉ እንዲህ ይላል፣ ተኛ ይላል፣ ተኛ ይላል። ሁለተኛ ዜና ምዕራፍ 22 ቁጥር 9ና 10 ስታነብ እግዚአብሔር እንዲህ አለ፣ ካንተ የሚወለድ ልጅ አለ ሰለሞን ይባላል አለ። ሰለሞን ማለት ምን ማለት ነው? በእግዚአብሔር የተወደደ ማለት ነው። አንተ የጀመርከውን ያሰበሰብከውን ያ መሃል ላይ የቆመውን ህንፃ የሚሰራ ሰለሞን ነው አለ። ከአንተ ጋር ያለኝ ጉዳይ አልሞተም አለ። ከአንተ ጋር ያዝኩት ፕሮግራም አልሞተም አለ። ከአንተ ጋር የጀመርኩት ጉዞ አልሞተም አለ። እግዚአብሔር አለ። አሜን። እስኪ እግዚአብሔር አለ በሉ። እግዚአብሔር አለ። ለዚህ እግዚአብሔር አለ። አዎ፣ ለና ሁላችን ስፍረት ነው፣ ጠባብ ነው። ግን ወዶ የወሰደ እግዚአብሔር የተወደደውን ትውልድ ይሰጣቸዋል። ወዶ የሰጣ የወሰደው እግዚአብሔር፣ እኔ በእምነት ነው የምናገር። አምኜ ይሄን ቃል ልሰብክ የመጣሁት ወንድሜ በኩል ሊቀድስ ሲቀድም እየገረመኝ ነበር። እግዚአብሔር አምላክ እዚህ ቤት በእግዚአብሔር የተወደደ ትውልድ ይሰጣል። ሰለሞን ይሰጣል። ሰለሞን ምን የሚያደርግ ነው? አንደኛ በዘመኑ እረፍት የሚሆን። ስንት ልጅ ተወልዶ እረፍት አጣለች ምድር። ስንት ልጅ ተወልዶ ጦርነት ተፈጥሯል በምድር። የስንት ልጅ መወለድ ለከተማ ንጋት፣ ለአገር ጨለማ፣ ለሕዝብ ሁከት ሆኗል። እግዚአብሔር ግን ለዳዊት ሰለሞንን እሰጣለሁ አለ። ይሄ ጉባኤ አፉን ቃል እግዚአብሔር ይሰማል። ይሄ የዳና ሕዝብ ነው። እንዲህ በሉ፣ እጆቻችሁ ዘርጉና እግዚአብሔር ሰለሞንን ይስጣችሁ በሉ። አዎ፣ እግዚአብሔር በእናንተ ዘመን የያዘውን ራእይ የሚያስፈጽመው ትውልድ ይስጣችሁ። እግዚአብሔር በአንቺ ዘመን፣ እግዚአብሔር በአንተ ዘመን ይደርሳሉ ያለበትን፣ አንተ ትደርሳለህ ያለበትን፣ እናንተ ትደርሳላችሁ ያለበትን የሚያራምደው ትውልድ እግዚአብሔር ይስጣችሁ። ግን ከእናንተ ምን ይጠበቃል? ከዚህ ቃል፣ ከዚህ ወንጌል መዝራት ምን ይጠበቃል? እናንተ ግን መጽናናት፣ እናንተ ግን ሰጪውን አክብራችሁ ከዚህ መውጣት፣ ሰጪ እግዚአብሔር የተሻለ አለ ብላችሁ እናንተ ከጎኑ ሆናችሁ የምታጅቧችሁ እግዚአብሔር ይባርካችሁ። ለዚህ ቤት አሁን መስራት ያለባችሁ መጽናናትን ነው። እግዚአብሔር ለሚጽናና ቤት ሰለሞንን ይሰጣል። በእግዚአብሔር እጅ ላይ ያለው አልሞተም። በማን እጅ ያለው አልሞተም? በእግዚአብሔር እጅ ያለው አልሞተም። በወንድሜ እጅ ያለው ነው ይሞታል። በእህቴ ባንቺ እጅ ያለው ነው ይሞታል። በእግዚአብሔር እጅ ያለው ግን ህልማችሁን የሚያስፈጽም፣ ራእያችሁን የሚያስቀጥል፣ ለትውልድ ረፍት የሚሆን፣ ቤተ መቅደስን የሚገነባ እግዚአብሔር የያዘ ትውልድ አልሞተም፣ አይሙትላችሁ። አሜን።
ለማን? ለጎረቤት። ሳውዝ አፍሪካማ በጎነት ለጎረቤት ማድረግ ተፈልጎ ከተገኘ ጉድጓድ ቆፋሪ ብቻ እኮ ነው የበዛ። ሌሊት የሚራበ ይድፋል እያለ የሚዞር ነው የበዛ። ይንቀል እያለ የሚዞር ነው የበዛ። አደራዬ አደራዬ፣ ጉድጓድ ወደ አንተ እንዳይመለስ። ለወንድም በረከቱ፣ ለጎረቤት በረከቱ፣ ላለበት ሰፈር በረከቱ፣ የመጽናናት ምክንያት እንጂ የማስለቀስ ምክንያት አትሁን። የምታስለቅስ ወንድም አትሁን። ስለዚህ በዚህ ዘመን እግዚአብሔር በሰጠን 23 ደቂቃ ነው የተጠቀምኩት። እግዚአብሔር በሰጠን በዚህ ጥቂት ዘመን እግዚአብሔር ከእኛ ምን ይጠብቃል? በጎነትን ማድረግ። የተራበ ወንድም ሊሆን ይችላል። የተራበች እናት ልትሆን ትችላለች። ጥለን የመጣነው አገር ቤት ያለው ቤተሰብ ሊሆን ይችላል። እውነቴን ነው፣ ይህችን ቃል ደግማለሁ። አገር ቤት እዚህ ያለን የምንልካት ጥቂት ነገር የብዙ ሰዎችን ሕይወት እየገነባች ነው። ግን ከሞታ በኋላ የእከሌ ልጅ ያገነባ ግንብ ብላ ከአባት በአባት ላይ ከምትገነባ፣ በወንድም ላይ ከምትገነባ፣ በእህት ላይ ከምትገነባ፣ እባክህን please በጌታ ፍቅር እጠይቃለሁ፣ በቆሎ ገዝቶ እንዲበሉ 6,000 ብር ስጣቸው። 60,000 ብር የእከሌ ግንባታ ከምትል በቆሎ በልቶ ሕይወት ይቀጥል፣ ታክሞ ዘመኑን ይቀጥል። ያለ ጊዜ ከመጣ ሞት ጋር አይሙት፣ ይለፍ። እግዚአብሔር ይርዳን። ራሳችሁን ያዙና እግዚአብሔር ሆይ በሉ። በጎነትን በጊዜ እንዳደርግ እርዳኝ። አሜን። ጌታ ይርዳን። በቃ አሜን፣ ይርዳን። እኛ እኮ ከባዶች ነን። አሞን እንኳን እኮ ነፍሳችን ሊትወጣ ስትል እኮ ነው በሆስፒታል የምንሄደው፣ ሐኪም ቤት የምንሄደው። ከባድ ነን። አወላለዳችን፣ አስተዳደጋችን ላይ ከባድ ነን። ትንሽ እዚህ ሀገር ስንመጣ እየቀየርን ነው እንጂ ከባድ እኮ ነን። እየተጨነቅን ሞት ውስጥ ስንቀርብ ነው ሐኪም ቤት የምንሄደው። ለራሳችን እንኳን ለማድረግ ከባዶች ነን። ለራሳችሁ በጎነትን አድርጉ። ሌላ ለዚህ ቤተሰብ የአምላኬ ድምፅ ነው፣ የሰማሁት የጌታ ቃል ነው። ተጽናኑ፣ እግዚአብሔር ሰለሞንን ይሰጣችኋል። ተጽናኑ፣ እግዚአብሔር በእናንተ ቤት ስሙ የገነነውን መጽሐፍ ይላል። ሰለሞን የሰራ ቤተ መቅደስ ማናቸውም ተነስቶ አልሰሩም ይላል። አገርን የሚሰራ፣ ቤተ መቅደስን የሚሰራውን ነው እግዚአብሔር የሰጣ። ዳዊት ከተጽናና በኋላ ወዲያው እግዚአብሔር የመጽናናቱን መልስ ነው የሰጠለት። ከባድ ነው ግን ደስታ እንደምትናገረው እኮ አይደለም። ይሄ ከባድ ነው። አዎ ከባድ ነው። ግን አንድ ነገር አምናለሁ፣ መንፈስ ቅዱስ ያስችላል። ያመለካችሁት ጌታ ያስችላል። እንጸልይ። አባት ሆይ አመሰግናለሁ። በዚህ ቀን እንደ በጎ ፈቃድ እኔና ይህ ሕዝብ በዚህ በተሰበረው ልብ፣ በዚህ ባዘነው ቤተሰብ ሕያውን ወንጌል፣ የሚሰራውን ወንጌል፣ በእኛም ዘመን ሊገለጥ የመጣውን ወንጌል፣ ሕይወት የሚሰጠውን ወንጌል እንዲህ ብለን ሰብከናል። ሰለሞን ለዚህ ቤት ይሰጣል ብለናል። በኢየሱስ ስም ሰለሞን ይሰጥ። የመጽናናት ልጅ ይሰጥ። እምባን የሚጠርግ ልጅ ይሰጥ። በእግዚአብሔር የተወደደ ትውልድ ይሰጥ። ከዚህ ቤት በኢየሱስ ስም ሰበርን። የሐዘን መንፈስ ይሰበር። የሐዘን መንፈስ ይሰበር። ልቧ የእህቴ በኢየሱስ ስም አሁን የበረታ ይሁን። መንፈስ ቅዱስ ዳዊትን እንደገዛህ፣ ዳዊትን ልብ እንዳበረታህ ጸለይኩ። የወንድሜ ልብ ከዛ ጨለማ ይውጣ። የእህቴ ልብ ከዛ ጨለማ ይውጣ። በኢየሱስ ስም አድርግልን። አሜን።
ለምን ይሄን አደረግ ብሎ የሚከስ የሌለበት፣ እሱ ሰጥቶ እሱ የሚነሳ፣ ሰጥቶ ደግሞ ጎትቶ የማይሄድ፣ ምትክን የሚሰጥ እግዚአብሔር ነው። ስሙ የተባረከ ይሁን። ሰዓታችንንም ለመጠቀም የአበባ ጉንጉን የሚያሳርፉ ሰዎች ይኖራሉ። እንዲሁም ደግሞ ቅድም መሀል ላይ ጣልቃ ያስገባነው የትምህርት ቤቶቹ ትንሽ የሰጡበት ሰዓት ትንሽ ወደ ኋላ ስለተጓተተ ነው። እነሱ already ጣልቃ ገብቶ አበባ አስቀምጦ ሄደዋል። እዚህ ባደገበት በ8 ዓመት ውስጥ የነበረበትን ጥቂት ሕይወት ታሪክ ነው የሚያነበው። በማስተዋል እንሰማለን። ሕፃን ናትኤል ከወላጅ አባቱ ከደስታ ላምበሶና ከወላጅ እናቱ ከአንድነት ኃይሌ በፈረንጆች አቆጣጠር October 26 10ኛ ወር 2015 ተወልዶ በሚወዱት እናትና አባት እጅ ስር ድክ ድክ እያለ የቤተሰቦቹ ደስታ ወዳጅ ሕፃን ነበር ናቲ። ሕፃን ናቲ ከ2021 እስከ 2022 እድሜው ለትምህርት ቤት በቅቶ በወንደርኪድ ትምህርት ቤት ትምህርቱን ጀመረ። ታዲያ ሕፃን ናቲ ባሳየው ብቃትና ጸባይ እንዲሁም በጥሩ የቤተሰብ አስተዳደግ ምዛኔና ጉብዝና አድጎ በሁሉም ትምህርት ተሸላሚ በመሆን በ2023 የሽኩራን Primary School ን ተቀላቀለ። ታዲያ ሕፃን ናቲ ከ2023 እስከ 2024 ሕይወቱ እስካለፈችበት ሰዓት ድረስ ይማር ነበር። በተፈጠረው ድንገተኛ ሕመም ምክንያት በጥቂት ቀናት መካከል በታመመ ጊዜ እናትና አባት በተሻለ ሆስፒታል ሕክምናውን ሲከታተል ነበር። እግዚአብሔር ፈቃድ ነውና ሕፃን ናቲ ከሚወዱ እናትና አባት እንዲሁም ከአብሮ አደጎቹ እንዲሁም ከወላጅ ዘመዶቹ May 14 5ኛ ወር 2024 ከሌሊቱ 11 ሰዓት ድንገት በሕክምና በሄደበት የሕፃን ናቲ ሕይወት ወደሚወደው አምላኩ ሄደዋል። ታዲያ ወደሚወደው አምላኩ ሄደዋል ስንላችሁ ሕፃን ናቲ በዚህ ቤተ ክርስቲያን በሕፃናት አገልግሎት ላይ ኢየሱስ ጌታ ነው በሚለው ቃል አፉን የከፈተው ለዚህ ነው። የለክተንበርግ ቃለ ሕይወት ቤተ ክርስቲያንና አባላት፣ አብሮ አደጎቹ ሕፃናት እንዲሁም የለክተንበርግ ኮሚቴና እድርተኞቹ እንዲሁም ደግሞ ከሩቅና ከቅርብ የመጡ ዘመደ ዘመዶች ለወላጅ አባትና እናት ለዘመደ አዝማድ መጽናናትን እየተመኘን ሕፃን ናቲ ሁሌም በልባችን ትኖራለህ። እኛ ወደ አንተ እንመጣለን፣ አንተ ግን ወደ እኛ አትመጣም። ነፍስህን በገነት ያኖርልን። አሜን። የእኛ ልጆች የተዘጋጁት አለ፣ ግን ቅድሚያ ከወንደርፉል
So this is very difficult for me. A little angel face, those faraway eyes, and lovely smile. First, a toothy smile, and then a gap-toothed smile. A boy I knew, loved, and celebrated. I want you to join me on this journey of pure thought to know the Nati I knew. I knew him for 4 years. Every child is amazing, but some children are extraordinary. A child who attracted admiration. I saw his spark and he was my project. He grew and blossomed in front of my eyes, and I was always so proud. For 4 years, every time he saw me, I got a hug and "Love you, teacher." I try to imagine not getting that anymore, and it's actually pure torture. Extremely bright and a quick learner. I celebrated every small and large triumph that he had, and I always encouraged him. He was the voice of reason. Whenever there was issues with children or any problems, Nati would be the one who would come and explain to me so I can get the straight story to sort it out. He was loved by all his teachers and friends. Mr. Ahmed especially asked me to say something from him. Nati was always his favorite and his pet. Nati would always sit next to him and he would be the one handing out sweets, and he was always in charge because he knew he was Mr. Ahmed's favorite. A piece of my heart, or rather a large chunk of my heart, I don't think it can ever be replaced. To Nati's parents, If we feel so grieved, I cannot fathom how you feel. The only solace I can offer is it's better to have had than never to have had. It's better to have loved than to have never loved. So a little bit of something special is better than having nothing at all. Nati was perhaps here to teach us a few lessons, like life is too short and always be the best. I guess I have to say that some people like Nati are too special for earth. They belong with the angels, and that's where he is, a little angel smiling down at us. Life and death are not our choice. It's most certainly God's will. So who are we to argue? We bow before his command.
አሁን ደግሞ ከአብሮ አደጎቹ ከዚህ ከለተንበርግ ቤተክርስቲያን ህፃናት አበባ ጉንጉን ከመስጣታቸው በፊት እነሱም የሚያቀርቡት ጽሑፍ አላቸው። እነ ናቱን ወደዚህ ይጋብዛሉ። መጥቶ እነሱ ንግግር የሚያደርጉ ነገር ይኖራቸዋል።
I want to take a moment to remember and honor the life of a precious soul. Though he was with us for a short time, he brought immense joy and love to our family. As the Bible says in Matthew 18, verse 10, "See that you do not despise one of these little ones, for I tell you that their angels in heaven always see the face of my Father in heaven." He may be gone, but he will never be forgotten. We will always cherish the memories we made with him, and we take comfort in knowing he is now in the loving arms of our Heavenly Father. As 2 Corinthians 5 verse 18 says, "We are confident, I say, and would prefer to be away from the body and at home with the Lord." We will continue to support each other through this difficult time, and we pray that God will comfort us with his peace and love. As Psalms 34 verse 18 says, "The Lord is close to the brokenhearted and saves those who are crushed in spirit." With love and deepest condolences, thank you.
So, while our hearts are heavy with the grief, let us take a comfort from the words of Psalm 147 verse 3. He heals the heartbroken and binds their wounds. Though we may not understand the reasons behind the loss, we may have a silence in the promise of eternal life. As Jesus said in Matthew 19 verse 14, "Let the little children come to me and do not hinder them, for the kingdom of them belongs to them." Though his time with us was short, their impact has profounded their memories forever. May we find strength in each other and in the comforting embrace of our faith. And may the memories we cherish sustain through the days ahead. May the memories of our wonderful beloved bring us comfort and promise to eternal life and offers us the hope. Thank you.
Please. ለማሳዘን ነገር አይደለም። እኛ ማልቀስ አይፈቀድም። ይባካችሁ። የክርስቶስ አምባሳደር ተደርጎ ነው ለናቲ ስርዓቱ እየተደረገ ያለው እንጂ እንደ ልጅ እንድና
And then on Saturdays, we are here teaching our kids about the things of the gospel, about the things of God, how to live for God. That is what we are doing. And then Sunday, so we've got young kids who are coming here to teach them as well about the things of the Lord. Now, we started last year, and then this year, we decided to split our groups into two categories. First is the big group of learners, and then secondly is the small one. Now, when we started this group of the small one who were coming on Sundays, then that's where I, as a brilliant child, Nati was very bright here in the mind. She was special child. Every time after our lessons, we present the lesson, I will call one of the elders When you go outside, I'll tell them this is a very good boy. This is a very wise child. What we do, he liked to talk. He liked to talk too much. When you mention his name, then you would like to do it in a phonetical way. Phonology. In school they say it's phonology. When you mention somebody's name, you say Jonathan. You clap in between Jonathan. And then he always made fun of his name. He wanted to say it's Nati, but he wanted to us to say Nati. And we always disagree on that one. So Nati was a brilliant child. He was a special child. He was a very wise child. The last teaching that we had with Nati, we were talking about the tree. The tree. Psalm chapter number 1, verse 3. It says, he shall be like a tree that is planted by the wayside. It says, the leaves of this tree shall never wither. They shall never dry up. Now we draw the tree on the chalkboard and we talk about the tree. What the tree needs to grow up. What the tree needs to get healthy. What the tree needs so that it can be able to be strong. And Nati was there lifting his hand up. He told me the first thing he do. I said, what is it that you see? He said, I see the roots, I see the stem, and I see the leaves. So we go outside the yard, we pointed at the tree, we discussed the tree. And Nati said, for the tree to survive, it needs light. That's what Nati said. He said, for the tree, for a Christian to survive, you need light. What is light? The word of God. Secondly, he said, the tree, for it to be strong, it must
ሁላችንም ያው ያለነው church ስለሆነ ነው። ይህንን ስርዓት ሳውዝ አፍሪካ ብዙ ዘመን ኖረናል። እንደዚህ አይነት ስርዓት ቤተክርስቲያን ላይ ስናደርግ ለዚህ ቤተክርስቲያንም ለእኛ አዲስ ነው። ያው ቤተክርስቲያን ላይ ስናደርግ እዚህ ቤት ተወልዶ ያደገ ሕፃንም ስለሆነ ሰውንም ለማረጋጋት መንገድ ይሆናል ብለን ሌላ ከማፊቄ ልናል። በመቀጠል የሕፃን ናቲ አጎት አነሜ የአበባ ጉንጉን ያስቀምጥልናል። እንዲሁም ወላጅ እናቱና ወላጅ አባቱ የስንብትን የአበባ ጉንጉን ያስቀምጣሉ። ሁላችንም በእግሮቻችን ቆመን እነሱ የሚያስቀምጡትን ስንብታቸውን ሳናለቅስ እናከናውናለን።
ያደረጉት ሰዎች ወደ ጆሃንስበርግ አሁን ሽኝት እናደርጋለን። እነሱ ያለውን process ጨርሶ ነገ ምሽት ሬሳ ወደ ኢትዮጵያ ይሄዳል። እዛ የቻልን ሰዎች ሄደን ሬሳውን እንሸኛለን። በዚህ ነገር ሁሉ የረዳን የአምላካችን እግዚአብሔር ስም የተባረከ ይሁን። ሁላችንም አጭር ጸሎት ጸልየን ወላጅ እናትንና አባትን እንሸኛቸዋለን። ከዛ በኋላ ሁላችንም ልክ ከዚህ እንደወጣን ቀጥታውኑ እድር ቤት አለ፣ የተዘጋጀ ምሳ አለ። ቀጥታ እዛ ምሳ በልተን ያለውን ፕሮግራማችንን እዛ እናጠቃልላለን። ሁላችንም በእግሮቻችን ቆመን እንጸልያለን። እግዚአብሔር ሆይ፣ በነገር ሁሉ የረዳኸን ያገዝከን፣ የሰው ፈቃድ ሳይሆን የአንተ ፈቃድ እንዲሆን ግድ ሆኖብናልና በዚህ መሃል ላይ የሁላችንም ልባችንን የሰበረውን የውስጥ ሐዘናችንን የሚያጽናና ዘመድ ወዳጅ በሰው አገር በባዕድ ምድር ማንም የለም። የምታጽናናን አምላክ ከላይ ከሰማይ ከአርያም ወርደህ ለእያንዳንዳችን ለተሰበረው ልብ የሚያጽናና መንፈስ ቅዱስ እንድትረዳን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ይህ አጥንት እግዚአብሔር ሆይ፣ ይህ አንተ የፈቀድከው ፈቃድ አፈር ነህና ወደ አፈር ትመለሳለህ ተብሎ በሕያው ቃል እንደተጻፈ ወደ መጣበት ሄዷልና ከዚህ ሰዓት ጀምሮ በሚሆነው ወደ አገር ቤት ወደ ኢትዮጵያ በሚሸኝበት በማንኛውም እንቅስቃሴ ስለ ሁሉ ስምህ ይባረክ። እናመሰግናለን። በኢየሱስ ክርስቶስ ድንቅ ስም አሜን። የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን።
Go down, go down. Go down.
መኪና ውስጥ አድርጉ እሱን።
Go down.
መኪና ውስጥ አድርጉ እሱን።